ራ ራ እኔስ እናንተ እስከ መቼ ነው እናንተ እሱን ጥበቃ እንዲህ እንትን እያለ እየሄደ ራ እንደሆነ ስዳን የገባኝ እስካሁን ምሳ ሰርቼ የምቆየውን ራ ወይ ጉድ ራ እኔስ እንደሆነስ
ጨመረ አሉ።
ዋ እንዴት መሆነ ነው ጫኔ?
ምን እንዴት ምን መጣ?
ዋ እንዴት ነው? እኔ እስካሁን ስንቱን የቻለው እናንተ ለሆነ ነው እስካሁን ድረስ እንደው እንዲህ ጥንቅር ብለህ እየቀረህ ምሳ ሰርቼ እስካሁን ምሳችን የምንበላውን እኔ እስካሁንስ መረረኝ።
ዋ እንዴት መሰሪ
እቴ ምን ነው የምሰራ ሳትሰጠኝ ዋ ስጠኝ በል ሽንኩርት ስጠኝ በል አሁን አሁንስ እንደው ራ እስከ መቼ እንደሆነ አልገባኝም።
ምንድን ነው ኧረ ኧረ ነው የምትይኝ? ኧረ ቆርቆ ተይው፣ ሲገባሽ ነው ኋላ እንትን የለም የለም።
ራ ወይ ጉድ! እንደው አስበህ እንኳን ቶሎ አትመጣም።
ዋ እና እቴ ተይውማ ተይውማ።
ድስት ጥጄ በማወጣበት ስራ በምሰራበት ተቀምጬ
እኔስ እናቴ የቤት እመጣለሁ። ሌላው ሰው እናት አለም ጎረቤት ነው የሚሄድ። እንትን ብሏል በቃ የለም አብዷል።
ኧረ እኔ ዋ ምን ሆኖ ነው የሚያብድ?
አብዷል። አብዷል አልኩሽ።
ምን ሆኖ ነው የሚያብድ ደግሞ?
አብዷል። ተይውማ
ራ
አብዷል አብዷል አብዷል።
እኔ እኮ አሁን ግራ ሽንኩርት ስጠኝ።
እና ምንድን ነው የምሰጥሽ?
ዋ ሽንኩርትም ዘይትም አስቀምጬልሃለሁ ስጠኝ መስፈሪያ።
ቆይማ ዝም ብለሽ ችግርም የለም።
ስጠኝ።
ስጭ ካሮ ስጭ። ያለው ካሮ ችግር የለም።
ተው እኔ እከትፋለሁ። ስጠኝ።
እኔ ልከትፎ አይደለም። ስጪ ዝም ብለሽ ስጭኝማ እናት አለም ስጭኝ።
መለሰ እናንተ
ኧረ እንዲያው ለሁለት ላድርግልሽ ብዬ ነው።
ዋና ይሄ ሊበቃኝ ነው እንዴ? ጨምረኝ እንጂ
እሰጥሻለሁ። በይ እሷን ክተፊ።
ስጠኝማ አድርገው። ይሄ ሊበቃኝ ነው እንዴት ያለ ነገር ነው?
ዶላር ጨምሯል።
እኔ ምን አገባኝ ዶላር ቢጨምር?
አይ ተይው፣
ምና ዶላር እና ሽንኩርት ደግሞ ምን አገናኘው?
ሁሉም ነገር ጨምሯል አሉ።
ይሄ ቢጨምር ተሽንኩርት ጋር ምን አገናኘው?
አንቺ እንደሆነ እጅሽ
ጫኔ አሁን ይችል ለሽሮ ነው ለጎመኑ ማረጋት። ኧረ እባክህን ጨምረኝ እንካ ዘይትም በዚህ
ማታ ሽሮ አይደል ይበላል እና አሁን ጎመኑ ይበቃናል። ተይው
እና ስጠኝ እንጂ እንዴት ያለ ነገር ነው?
ምንድን ነው ስጠኝ የምትይኝ?
ኧረ ገይ እንዲህማ እንደ አይደለም እኮ እንዴት ስጠኝ እንጂ ዋ ሮ እንዴት ያለ ነገር ገጠመኝ።
ዋ ትናንትና ድፍን 200 ብር ሰጠሁሽ፣ ዛሬ ደግሞ ስጠኝ ከየት አመጣለሁ?
ኧረ ገይ 200 እኮ ሰጠኸኝ ግዢ አልከኝ። ያን ባለፈው ያሰፋሁትን ልብስ አምጪው አልከኝ። ዘይት ግዢ፣ ሽንኩርት ግዢ። እንደው ዘይትና ሽንኩርቱን መችስ ገዛሁት ተበድሬ እኮ ነው ያመጣው።
እሱ አንሶ ነው።
ኧረ ገይ እንግዲህ እንዴት ያለ ነገር ነው! ሁሉ ነገር እሳት ነው እሳት ነው። እዛ ሄጄ ስጠይቅ እንዲህ ነው እንደው የሰጠኝ ብር ገና ከሽንኩርቱ ላይ እኮ ነው የቀረች። ምን ከምን ላድርጋት? ተበድሬ እኮ ነው ያን ይዤ የመጣው።
ተበድሬ ያም አልቆ
እንዴት ያለ ነገር ገጠመኝ።
እንዴት ሽንኩርት፣ ዘይት፣ ልብስ ተገዝቶ ያኛው ተገዝቶበት እንዴት የሚያልቅ የሁሉ ብር?
እንግዲህ ካልሆነ ገበያውን ትሄድ እናንተ ወይ እስቲ እንደው ሌላ ቀንም ሄድና እንደው ገዝተና እስቲ እናየው።
አይደለም በወሬ ደረጃማ እኮ ሰምቻለሁ።
ዋና እንግዲህ እንዴት ያለ
ሁሉ ነገር እሳት እንደሆነ ሰምቻለሁ። ግን ዋ እኔ የለኝም። ዋ ያለኝን አሟጥጬ ሰጠሁሽ። እንግዲህ ከየት ላምጣ?
የነገርኩህ እኔማ እንኳን ያን ያረግበት ተበድሬ ነው ሞልቼ ይዤ የመጣው። ረገኝ እንግዲህ ምን አቦ እንዲህ እኮ አልነበርንም።
ከምን አምጥተሽ ልትከፍይ ነው የተበደርሽ?
እኔማ እንደው እንዴት ላድርግና ትቼው ልምጣ ለፍቼ ለፍቼ እንዲሁ በዚህ ጭቃ እንደው ሂጅ ትቼው አልመጣ ነገር
እንደው አንድ ፍየል እሸጣለሁ ብዬ ነበር። ይኸው ገና ምንም ከፍ ያለ እንኳን ግልገል የለም።
ይሄና አሁን ምን አድርጌው ነው የምትለኝ? እና አሁኑ ሳይፈ
እኔንስ ምን አድርገህ ነው የምትይኝ?
ጎመኑስ ቢሆን ሽንኩርት ትችላት እንዴት?
ኧረ እንዲያውም እሱም ሲበዛበት አሀ እሱንም ለሁለት አድርግልሽ።
ኧረ ጫኔ ኧረ ተው አንድ ጊዜ እንትን አትበል።
የለም
ዋ እንዴት ነው ነገሩ?
ዶላር ዶላር ጨምሯል።
ምን ጨምሯል ነው ያልክ? ዶላርና ሽንኩርት ምን አገናኘው? እኔ ምን ቸገረኝ?
እኔ ምን እንጃ ብቻ ሁሉም ነገር ጨምሯል አሉ። ተይው ዝም ብለሽ ክትፍ።
እሺ ዘይትም ባይሆን ስጠኝ። ኧረ እናቴ ተዚህማ በባዶ ብሰራው ይቀለኝ የለ አንተ ምን አጠባበቀኝ?
እሺ ላስገባው ተይው።
ኧረ ተው ጫኔ አንድ ጊዜ አንተ ስጠኝ ዘይቱን ቢያንስ እንኳን። ኧረ ስመ አብ ወልድ።
ዋ እና ምንድን ነው ምንድን ዋ ምን የምን ዕቃ ነው ይሄ?
የዘይቱ ዘይት ስጠኝ፣ ድስት ልጥድ ነው።
እንዲያ ነው። አይዞሽ እ
ቆይ በምን ምክንያት ነው የጨመረ ግን? እንዲህ ጨምሯል የምትል አስሬ
ዶላር ጨምሯል።
ዋ እኔ ምን ቸገረኝ? ከዘይቱ ጋር ምን አገናኘው ዶላሩ? ዶላር የምትለው ገንዘቡ ነው።
ሁሉ ነገር ጨምሯል አሉ። ተይው።
ኧረ ጫኔ፣ ኧረ ጫኔ አሁን በዚህ ልትሰጠኝ ነው? ኧረ ጫኔ በሞቴ በዚህ ጨነቅ።
እንዲያው ያለም እንዲያው ዶላር ይሙት ዶላር ይሙት ተይው።
ኧረ ፍርስ እ
የለም የለም፣ ስለማይሆን ነው። እኔ አንቺ ና ና ና ዝም ብለሽ
ሙላ አንድ እሱንስ ቢያንስ እኔ ምን ቸገረኝ ብዬ ነው አሁን እንደሱ የምቃጠል።
ይህንም የማያገኘዋለን እኮ ነው እጨምርሻለሁ። እኔ ኧረ እንዲያ ነው ነገሩ።
ያለሜ ጫኔ አንድ እጃችንን
ጨምሯል ነው ነገሩ። እናቴ
እኔ ቢጨምር ምን ጨነቀኝ? ዋ እንዴት ነው ነገር አንተ ሰውዬ?
ኧረ እሱማ ምን ጨነቀኝ ሀሳብ የሌለው ሰው ቂጠ ዘንቧጣ ነው አሉ። አንቺ እንደሆነ እናቴ
እኔ ሰውንስ እንደው ግራ ገባኝ። እናንተ ዋ እንዴት ነው ነገርህ?
የለም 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 ተይው።
ኧረ እባክህ ሙላልኝ። ሽንኩርቲቱስ ይህች እንዴት ሆና ነው የምትሰራ? ሽንኩርቱስ እሺ የሆነ እንዲህ አድርጌ ልስራው፣ ዘይቱን አድርግበት እንጂ ወይ ዘይት የለውም ብዬ ልስራው።
እኔ እኮ ደስ ብለኝ ችግር የለም ግን ተይው ደስ ስለማይል ነው። አሁን አልኩሽ፣ ይኸውልሽ እኔ እንደው እጅሽ እንደው ይፈጠናል እንደው እጅሽ ይፈጣል።
እና
እንደው ማታም እኮ እኔ አየሁሽ እኮ አለሚ
የለኝም አልኩሽ እኮ።
እንዴት ያለ ነገር ነው?
ዋ ያለችዋን ተካፍሎ መብላት ቀስ እንደው በቃ እንደመጣላችሁ እኮ አይደለም። ትንሽ ትንሿን ትንሽ ትንሿን አድርጊ እስቲ።
ያ እኮ አይደለም ችግሩ። አሁን እኮ ያለውማ ተቆጥቦም እንደ ነገር ሆኖም እኮ እንትን ይባላል።
እሱን ነው የምልሽ።
አሁን እህሉ ካልተፈጨ ምኑ ይበላል? ምኑ ይበላል? ሲኖር እኮ ነው የሚቆጠብ። የተዘጋጀ ነገር ሲኖር ነው የሚቆጠብ። የመጀመሪያ እኮ ለመቆጠብም መኖር አለበት።
ታልተፈጨ
እና እኔ እንግዲህ ለእኔ እኔ ምን ላድርግ አልኩኝ።
ዞሮ እኔ አሁን የለኝም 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 የለኝም። እንግዲህ ምን አደርጋለሁ?
ምን ላድርገው? እኔ አሁን ጥሬ እህል እንዴት ሆኖ እንዴት አድርጌ እህል ላድርገው ሳይፈጭ? ሮ እንዴት ያለ ነገር!
እንዴት የጨነቀ ዘመን ነው።
ዋ
ዋ እንዲያው ዝም ብሎ ብሩ ባዶ ተሰጥቶ ትናንት ተሰጥቶ ዛሬ የለም።
እኔ እንደው እችን አሮጌት እኔ ድሮ ቡትትን የለበስኩ አንድ ነገር አላረኩ ለኔ።
አሁን ይኸውልሽ አሁን ይኸውልሽ
እኔ ምን አረኩት? እየነገርኩ ጉዳዩን እያወቅኩ
ግድ አሁን የወፍጮ ነው ያልሽኝ። እኔ ሌላ የለኝም። የወፍጮ እንጂ
ዋ ይሄ ምን ያደርጋል? አሁን ይሄ እንደው ምን ያስፈጭ ወሮድሊ 1 ኪሎ ስንት ብር የሚፈጭ?
ለወፍጮ አንሶ ነው።
ሯ ወይ አብረን እንሂድና እናስፈጨው። እኔን እንደው አላምነኝ ካልክ
አያት እንግዲህ ያለች ይቺ ብቻ ናት። የለኝም። ይቺ ናት ያለች። በቃ እንደው እንዳትጠይቂኝ ከዚህ በኋላ በቃ ጨርሻለሁ።
አይ እንደው የዘንድሮ ቀን በል እንዲያ ከሆነ የልጅት ላክላትማ ላክላት ላክልኝ ብለኛለች።
ዋ ዋ የምንድን ነው ደግሞ እሷ?
የዶርም ክራይም ጨመረ፣ የትምህርት ቤቱ ክፍያም ጨመረ ብላለች። ንሳ ደራህማ ላክላት። እንደው ቢያንስ
ጎሽ ጨመረ፣ የትምህርት ቤቱ ጨመረ አይደለም?
ጨመረ ነው እንጂ
ዶርም ጨመረ አይደለም? ስደውልልሽ ነይ አባትሽ ዋ ተመራ የት ልትደርስ በዚህ አይነት ተመራ የት ልትደርስ ነው?
እንዴት ማለት ረገይ እንግዲህ እና እንደኔ እንደዚህ ስትኮተኩት ስታርም ትኑር ትማራለች።
ታግዘኝ። የምን ትምህርት ኧረ እንዲህ ሆኖ ትምህርት የለም።
እዚህ መጣ።
ይኸውልሽ ስደውል መቼም አዳምጪኝማ፣ መቼም እኔን አባት ብላ ስለማትደውልልኝ አንቺ ላይ ስደውል አባትሽ ነይ አዝመራውንም እዚህ ትጠብቂያለሽ፣ ከብቶይንም ታግዣለሽ ታግዥኛለሽ ብሎሻል በያት። የምን ትምህርት ነው?
ኧረ እንደው ተማር በዚህ ጊዜ መማር ነው ሸ
ተምራ ሴት ልትደርስ ተምራ ልትደርስ። የተማሩትን እኮ አየናቸው አየናቸው እኮ ምን አረጉ ምን አረጉ? ተማርን ያሉ ሰዎች ናቸው አገሪቷ እንዲህ እንጦሮንጦስ ውስጥ የከተቷት።
እኔ እንደው ከአንተ ባላውቅም እንደው መማሯን
የለም። ይኸውልሽ እንግዲያስ ተኔ ታላወቅሽ በቃ መማር በቃት፣ ይበቃታል። እስከ ዛሬ የተማረችው ይበቃታል እኮ ቢያንስ እንደው በዱኳ አትፈርምም፣ ትጥፋለች፣ ይበቃታል። እና
ለፍተን ለፍተን እንደው ዳርሳና ደርሳል።
አሀ ኑሮ በየት ነው ዳር የሚያስደርስ?
ማታም እኮ አየሁሽ። አሁን ለሁለት አሁን እንደው አንድ እንጀራ አሁን ይቀርባል።
እና ከአንድ እንጀራ ያነሰ ደግሞ ስንት ሊቀርብ ነው?
አንድ እንጀራ እኮ 35 ብር ነው የገባ።
ኧረ እኔ ሺህ ብርስ ቢገባ ምንድን ነው?
ኧረ ግማሽትን ግማሿን ለራት ግማሿን ደግሞ ለዚያ ነው እንጂ አሁን እኔ ከዚህ በኋላ ግን አንድ አዎ አንድ አንድ እንጀራ ዶላር ጨምሯል።
ዋ ተው እንጂ። እንጀራ ለሁለት ለምን ብዬ? ለምን ብዬ? አይ ቢጨምር እኔ ምን ቸገረኝ? ዋ የኔው የኔ ነው እንደው ይብላኝ እንጂ ለእነ አልማዝ ለዛ ለከተሜው ሰው እንጂ እኔማ ምን ደግሞ እንጀራ ግማሽ እንጀራ ላቀርብ ነው። አሁንስ በዛ። ኧረ ኧረ
የከተማው ማን አንጀቴን ነው የበላኝ እናቴ። ተይው ተይው ልነግርሽ አልችልም። የከተማው ሰው ደጉ ደጉ ባላገሩ አለ። እኛማ ምን አለብን ምን አለብን እናት አለም። እኛማ ጓሯችን ሙሉ ነው። ከጓሯችን እያመጣን ቆልፌሻለሁ ይሆን? አዎ ምን ያልጨመረ ነገር አለ እናቴ?
ምን ያልጨመረ ነገር አለ? ያልጨመረ እኮ የምንተነፍሰው አየርና ይቺ የምንጭት ውሃ እኮ ነው ያልጨመረች። ይችንም የእግዜር ውሃ የእግዜር ሆና ይችም የእግዜር ሀብት ሆና ይችም።
አሁንስ እኔን ግራ አጋባኸኝ። እኔ ሁሉ ነገር ቢጨምርም
ያንቺን ጓዳ ልሸፍን የእሷን ትምህርት ልሸፍን ለስንቱ ልሆን እኔ?
እንደው እንመካከርና መፍትሄ እንፈልግ። እንደው ለፍታ ለፍታ እሷስ እንደው ከጓደኛ በታች ትሆን። እዚህ አሁን መጣ እንደው ሯ እንዴት ያለ ነገር ነው?
ይሄ የጓደኛ ምናምንም አይደል። በቃ ተመካከርን እኮ አሁን የተማሩት የት ሲደርሱ አላየሁም። በቃ የለም። ስለዚህ እሷን መጣ እቤቷ ታግዝሽ፣ አንቺን ታግዝሽ።
ኧረ እኔስ እንደው ባታግዘኝ እንደው ብትማር ነበር ለእኔ
የለም። ኧረ የተማሩትን አየናቸው እኮ።
ኧረ እኔ
ምንም
እንዲህ ጥሩ አይደለም፣ አስብበት ተው።
እንግዲህ ይኸውልሽ ነገርኩሽ፣ ነገርኩሽ፣ በቃ ነገርኩሽ እኮ አሁን ጥቅሙ የመማር ጥቅሙ ለሀገር ታልሆነ ለእኛ እዚህ ለራባችን ካልሆነ ምን ዋጋ አለው?
እኔስ እናንተ እንደው
ምን ዋጋ አለው? ምንም ዋጋ የለውም።
መልፋት እንደው ያሳዝናል እኮ እንደው። እና እንደው መጣሽ እንደኔ ሆነሽ ኑሪ ነው የምላት። ሮ እንደው እንዴት ላድርግ እናንተ ገና ኑሮ ተወደደ ብዬ ደግሞ እንደኔ ደንቁረት ትቀመጥ ሮ የኔ እንዲህ ሲያንገበግበኝ ይኖራል። መቼም እንደው ከእንግዲህ በኋላ ምን ፋይዳለሁ ብዬ ሮ እንደው ልጅ የማመጣ እንደው ገና የተማረው አልጠቀመም ተብሎ ሮ እንዴት እንደው እድሏንማ ትየው እንጂ ተምራ በቃ እንደው ጤፍ ሰርቄ ሽጬ እልክላታለሁ እንጂ ነይማ አላት። ራ ደግሞ እንዲህ እኔ ሆና ትቅረ ውህ መጨከኔ።
እስከ መቼ ነው እኔ እንዲህ ሆኜ የምቀመጥ? ዋ ነቢ ጨምር ጨምሮ ጨምሮ ቢከመረ ዋ
አሁን ይኸውልሽ ቀስ ተብሎ ነው። አሁን ይሄን ዶላር የሚባለው ነገር ጨምሯል።
እኔ እኮ ዶላር ዶላር የምትለው ነገር ቢጨምር እኔ አለሜ ታዲያ ዘይት ሽንኩርቱ ጋር ምን አገናኝቶት ነው? ዋ አሁን እኮ በርበሬውን አትስሪ ልትለኝ ነው።
ልትሰብሪ ነው መሰል ጠጋ ጠጋ አልሽም።
ኧረ እኔ ምን አነካካኝ?
አይ አየሁሽ አየሁሽ የለ ዋ አሁን ይኸውልሽ እሱ
አሁን እንግዲህ ሰንበቴ ደርሷል። ሰንበቴው በምን ወጥ ሊሰራ ነው? በዚች በፍንጃል ሰፍረህ በሰጠኸኝ ሊሰራ ነው።
እዚህ ሆነ
ሽንኩርቱስ እንዴት አንድ ትራስ ለሁለት እየተከፈለ እንዴት
አሁን ነው እንጂ የዘይቱ ምን እየተባለ እንዴት ድሮ እንዴት ሆነ ነው እንኖር የነበር?
አይ ቢሆንሳ አሁን እኔ እጅ ቀምሻለሁ ያለ ዘይት አልንቀሳቀስም።
ቀብጠን ነው እሱስ እንጂ እንደው ይብላኝ የዛ ከተማ ያለው ሰው።
ኧረ እኔ ዋ እኔ ምን ስለነሱ
ችግር የለብንም። መሬቱም አለ ጓሮም አለ መሬቱም አለ፣ እኛ አይጎልብንም እኮ ግን እንደው የእነዚያ
ዋ እናንተስ የኛ ግማሽ እንጀራ ይሁን ምን ይሁን እያልክ አይደል አንተስ ቤት ላይ ሞልቶ ተርፎ እንዲህ የምታደርገኝ?
አለሜ
እህል ሞልቶናል።
እንደው በቀን አራት ጊዜ አምስት ጊዜ እየተበላ እንደው ጥሬው ምኑን ትቼው ቡናው ምኑን ትቼው ሁለት ሶስት ጊዜ እየተበላ ነው እንጂ እኮ ተዚች በኋላ በቀን አንድ ጊዜ።
ኧረ እኔስ በቀን አንድ ጊዜም አላደረገው። ጎታዬ ሞልቶ ተርፎ ደግሞ እንዴት ነው ጎታችን ሞልቷል። ጤፍ ምንድን ነው ደግሞ?
ማስፈጫውም ጨምሯል።
ኧረ ማስፈጫው ሲል ጨመረ። እኔ እፈጨዋለሁ እዛው በእጄ በእጄ ፍጭት አደርገዋለሁ እንጂ እናቴ።
እኔም ችግር
ደህና አደርሽ?
መጥቶ ገብቷል።
ደህና አደርሽ?
መቶ ገብቷል ነው።
ኧረ እኔ ደህና አደርሽ ነው ያልኩሽ። እስኪ ቆይ ረጋ በይ።
ከትናንት ነው ዛሬ ጨምሯል ነው የምልሽ እኮ አንቺ። ከትናንት ነው ዛሬ ጨምሯል።
ደህና አደርሽ እኮ ነው ያልኩሽ።
ኧረ ተይኝማ። ታንሷንሶ ጠብ አድርገን የምንሰራት አሻዎ ጣራ ነክታለች
እኮ። ደህና አደርሽ ነው ያልኩሽ፣ ሌላ ነገር አላልኩም።
የዘይቱን ነገር አይወራ። አንድ መዳበሪያ ጤፍ ይዤ ሂጅ ባዶዬን መጣሁልሽ። ምኑን ተምን ላድርገው? ዘይቱ አይወራም። ተይ።
ኧረ እኔ ደህና ኧረ እሱ ይኸውልሽ እንግዲህ በይ ደህና ወይ። አይ እናንተ ሰው ሁላ አብዷል። በየቤቱ ያለ ጉድ ኧረ እንዴት ሆነ ልንኖር ነው እናንተ? ወይ ጉድ!
ሳይቸግረኝ ፈጣሪን ደግሞ የምኮንነው ምንድን ነው? ጤፌ ሞልቶ ተርፎ ያንን ሰፈፍ የመሰለ እንጀራን እየጋገርኩ እዛው በለዋለሁ። እናቴ ፈጣሪን አታስቀይምብኝ።
እኔ ምን ቸገረኝ? እኔ ምን ቸገረኝ? እንደው ይችም እናት ይች የቀረችትም እንደው እሷ አላልኩም ብሎ ይቺ ምን ተነፍሳትም አየር የእሱ ሆነ ነው እናቴ።
እንደ ፍጥርጥር እዛው አድርገው እንጂ እናቴ፣ እኔ ስለዚህ ስለምታወራውም ነገር አይገባኝም፣ ስላለኝ እንትን አይገባኝ እናቴ። ማስፈጫው ቀርቶ መፈጫ የለም ቢባልም
ኧረ ግን የማልገባኝም አሁን ይኸውልህ አለሜ እንደው ነገሩ ወዲህ ነው።
ምንድን ነው ነገሩ? እስኪ አይ ጥርት አድርገህ ተናገር እስኪ ነገሩን ግልጥ አድርገህ ተናገር እስኪ።
ነገሩ እኮ እንዲህ ነው ስልሽ እኮ እንደው ኑሮ ተወዷል።
ኑሮ ቢወደድ አትብላ አትጠጡ ልንባል ነው እንግዲህ ምንድን ነው?
አይደለም።
እንደው ለው አንድ የምታቀርቢውን ግማሽ አድርጊው፣ ሁለት የምታቀርቢውን አንድ አድርጊው።
አላደርገውም። እንደው ኑሮ ቀርቶ አናትህ ላይ ይውጣ አናቴ ላይ ይውጣ እንጂ እንደው የሞሰብ ግማሽ አላቀርብም።
አይደል ይኸውልሽ፣ አሁን አይደል ምን አለ መሰለሽ፣ ተው እንደው ሌላውን ተው፣ ግን እንደው ተዚህ ተዘመዳ ዘመዱ ተጉርብት ነው ምናምን እንደው ቡና እንጠጣ ምን እንጠጡ እያልሽ እንትን የምትይው ነገር ቀንሽ።
እንደው እኔ ተምበላው አብሬ ባዶ አፌን እቀመጣለሁ እንጂ ባዶ እጄን አንድ ሰው ትቼ አልበላም አልጠጣም። ደግሞ
ኑሮ ተወዷል፣ ቆጥቡ።
ይወደድ ይወደድ እንጂ ኑሮ ቅጥል ቅጥል ይበል እንጂ አብሮ መብላት መጠጣቱን አላቆምም። አንተ ማነው
እየተጮኸች እየተጮኸ ነው ወይ?
ምንድን ነው?
በቃ ሁሉ ነገር ነው የከበደኝ።
ኧረ ምንድን ነው እናንተ ምንድን ነው?
ኧረ ሁሉ ነገር ነው ግራ የገባኝ። ምን አድርጌ ምን ሆኜ ምን ሆኜ በቃ ተይ ተይ፣ ምን ላድርግ ምን ላድርግ ምን ኧረ ግራ ቢገባኝ ነው ግራ ቢገባኝ ነው።
በስመ አብ ወወልድ
ምን አድርጌ ልኑር?
ምንድን ነው?
ሁሉ ነገር ግራ ሆነብኝ። ሁሉ ነገር ግራ ሆነብኝ።
ምን
ኧረ ከበደኝ እናቴ፣ ግራ ገባኝ።
እንዴት በዚህ
ምን ላድርግ? የምልህ ሰው ቀምሶ አጣሁ።
ኑ የለም ኑ ቆይ ቆይ እስቲ ቆይ ኑ
ምን ላድርግ? ወይ ጉድ!
ምኑን አሳየ?
እና ግራ ቢገባህ እንዴት
ላድርገው?
ጭራሽ ጭራሽ እንደው
እንደ ከሰው ሳትመካከር ከሰው ሳትመካከር በጣም እንደው
ጎረቤት ካልሄድ ስል እኮ ይኸው ሰውነት እየተንቀጠቀጠ ነው። መደንገጥ
ነፍሱ ትረፍ ስትለው
እሱስ እንኳን ደረስኩለት።
አይዞህ ቁጭ በል ኑ ቁጭ በል።
ቢከፋ ምን ተሰው ጋር ተጣላ?
ኧረ ተማን ጋር ነው የምጣላው? ኧረ እንዲሁ ግራ ቢገባኝ ተምኑ ምኑ ላድርገው?
እንዴት እንደዚህ
ከራስህ ጋር ተጣላህ፣ ግራ ገባህ።
ምኑ ነው ግራ የገባህ? እስኪ ንገረኝ፣ ምኑ ነው ግራ የገባህ?
ሁሉም ተወደደ።
ኑሮውን
ምን አድርጌ ምን አድርጌ ልኑር?
ይኸው የሁላችንም ነው እኮ።
ቤቱ አውሬ የሆነብኝ።
የሁላችንም ነው።
መጨከን እንዲህ
አንተ ብቻ መስሎ ነው። የሁላችንም እኮ ነው።
እንደ ነገሩ ነው እንጂ መሆን
እና እንዲህ ጫካ ገብቶ እንዲህ ገመድ ለመታነቅ እንዲህ ደርሰህ
ኧረ እኔም አንድ ጊዜ ልገላገል ብዬ ነው።
ሰማኝ አይደል?
አንዴ ልገላገል ብዬ ነው።
ተፈጣሪም ያጣላል። እንዲህ ያለ ነገር ተፈጣሪ ያጣላል።
ሰማኝ አይደል?
ከዚህ በላይ ስቃይ ምን አለ እናቴ?
የለም ቆይ እንደው በምድር እንደዚህ ሳይሳካልህ እንዲህ እንደተቃጠልክ ደግሞ በሰማይ ቤት ደግሞ ሄደህ ትቃጠል እና ይሄን ያሳስብሃል።
እንዴት አንተ ጀግና ጎበዝ ጎበዝ አርሶ አደር አይደለህ ጀግና አይደለህ? እንዴት ተው እንጂ ተቻችለን ነው እንጂ መኖር ያለብን። ደግሞ እንዲህ ለሰይጣን ቦታ
እና ቁርጥ ተሆነ አንተ የለም ቆይ እስቲ እንደው ምንድን ነው አንተ እንደዚህ ቁርጥ ተሆነ እንደው የምትበላው የምትቀምሰው ታጣህ።
እኛ እያለን
ጎረቤት ጎረቤት ያለ ነው።
ሰው ጠይቅ እንደው መጠየቅ ትንሽ ሁሉም ያው ነው።
ታውቃላችሁ፣ ጠባይን ታውቃላችሁ።
በእርግጥ
እንደው ኧረ ከበደኝ።
እንደው ችግር አይወድም። እንደው ቸሬ እኮ እንደው ሳውቀው እኔ እንግዲህ የስንት ዘመናችን ነው ወዳጅነት ችግር የሚባል ነገር አይወድም። አሁን ኑሮ በዛበትና ከበደው።
ኧረ እንደው አግኝቶ ማጣት ከባድ ነው።
አይዞህ
በዚህ መሀልማ
ሁሉም ይኸውልህ በቤቱ ሁሉም በየቤቱ ሁሉም ተቃጥሏል። ስለዚህ በኑሮ ውድነት
እኮ እየኖርን አይደለም እኮ ተንገብግበናል እኮ ለፍቶ አዳሪ ነበረ።
እንደው ለዚህ ያበቃ ነገር እንደው ምንድን ነው አሁን?
እስቲ እንደው ምንድን ነው
እንደምታውቁት እኔ ተጠምጄ ነው የምበላ፣ ተጠምጄ ነው የማርስ። በየት በኩል አንድ ማዳበሪያ ጤፍ ብወስድ እንዲሁ ያሰብኩትን አላሳካት፣ አንድ ዲቋን አታልፍ። ምን ላድርግ? ግራ ቢገባኝ ነው
ልክ ነህ። እንኳን ተጠምደኛ
ዘይቱ ሲባል ሽንኩርቱ ራሱ
የለም እናንተ ሰማችሁኝ አይደለም?
አይ እንደው ቆይማ ጫኔ ቸሬ ዛሬ ይችን ገመድ ይዞ እንኳን አተረፍ ነው እንኳን አንቺም በአንቺ ተመስሎ እንኳን ተረፈ እንጂ እኔ ራሱ እንደው ኑሮ የኑሮው ነገር ይኸው ጫኔ ይናገር እንደው ሲል ያስደርጋል በገመድ እንደው ምን ላድርግ አሁን ጫኔ እኮ አሻቦ ሲለው ዘይቱ ሲለው ሽንኩርቱ
ምን በየሰው ቤቱ ማገኘሽ
እሱ እኮ
ሳሙናው ሳሙና ውስጥ ጨርቅ መጨፍጨፊያ እኮ አጣን
ማንደማመጥ ቆይማ ተውት ተውትማ፣ እሱም እንዶዱ አለ ሳሙና ማን ይገዛል? እንዶዱ አለ።
በርበሬውስ በርበሬው በርበሬው
ተውት።
አይደለም እኮ በየቤቱ ያለ ችግር ነው እኮ እና እንዴት ራስን ማጥፋት እኮ መፍትሄ አይሆንም።
ምኑን አንስቼ ምኑን አንስቼ ጨነቀው። እሱም እኔም አሁን እንዲያው ሀሳቡ እንዲያው ገላጋይ ነው ተመኘሁት እኮ።
ቆይማ ማን ቸሪ
አሻቦስን በርበሬው ጨርቅ መጨፍጨፊያ እንኳን የልጅ ጨርቅ እንኳን እንዴት ተወደደ! እንዲህ ሁሉ ነገር
ሰማችሁኝ አይደል? አሁን ይኸውልህ ምን አለ መሰላችሁ፣ ይሄ ችግር ይሄ የኑሮ ውድነት የኑሮ መጨመር የሁሉንም ቤት አንኳኩቷል።
እውነት ነው።
የሁሉንም ቤት አንኳኩቷል።
ኧረ እውነት ነው።
ይሄ ነገር ምን መፍትሄ እንስጠው የሚለውን ነገር ላይ ብንወያይበት ጥሩ ነው።
ሸጋ እሱ ሸጋ።
አይደል? አዎ። ስለዚህ አሁን እኔ እንደ ተሞክሮ እንደ ሀሳብ እንደ አስተያየት እንደ መፍትሄ የምሰጠው አንድ ነገር ልንገራችሁ። አሁን ያለንን ነገር አሁን አለሚ የሳሙና የምን ያልሽውንም እንዶዱ ይበቃናል። እንዶዱ ጓሮ ሁሉ እንዶድ አለ። ስለዚህ በእሱ መሰረት ልብሳችንን እየጨፋጨፍ እንደምንም እንኖራለን። የለመድንበት ነው። ሁለተኛ ነገር ደግሞ ያለንን ነገር ተካፍለን ያለው ተለለው አንተስ ይሄን ታስብ ነበር ዛሬ ማሰብ የለብህም ነበር።
እውነት
የነፍስ ማቆያ ዛሬ የነፍስ ማቆያ እኛ ተበላን ከጠጣን ነው አብራት ቀምስ ግን በቀን 2-3 ቀን ጊዜ የምንበላ ከሆነ አንድ ጊዜ አንድ እንጀራ የምናቀርብ ከሆነ ግማሽ እንጀራ እያቀረብን ይህን ጊዜ ማለፍ አለብን።
ኑሮ እንዴት ያለ ነገር ነው!
እንደው እዚህ ላይ ግን
ሀሳቡ ጥሩ ነበር፣ ግን እንደው አሁን እኛስ እንዲያ እናድርግ እንደው እኒህ ጨቃቅላዎች እንደው ምን እናደርጋቸዋለን? የበለጠ እኮ ደግሞ አሁን ጾም ሲዋል
እንደው አያጫኝ እንደው እዚህ አንተ ባልከው ላይ እንደው አንተ ባልከው ላይ ሸጋ ሀሳብ ነው፣ በእውነቱ ሸጋ ሀሳብ ነው። ግን አሁን ከምግብ ራሳችንን መቀንሰን ብንበላ ነገ በጤና ተመልሶ ሁሉ ነገር ወጪ አንድ ጊዜ እኛ አርሶ አደር ተወደቀ ደግሞ ወደቀ ታውቋል።
እንደው አሁን እንደው ራስሽን
ታሞ ተወደቀ ሆስፒታሉም ሐኪም ቤቱም ምንም የለም ታውቋል። እና አመጋገብ ላይ አይመስለኝም ችግሩ፣ አመጋገብ ላይ አይመስለኝም። ያለንን ነገር በአግባቡ አለመጠቀማችን ነው። ቆጠባም አንድ ደግሞ አሁን አንተ እንግዲህ ሰፋፊ መሬት ነው ያለ፣ ውሃ ገብ መሬት አላችሁ አይደለም? እኔ አውቃለሁ።
ይመስገን ፈጣሪ።
አንድ ጊዜ በዓመት አምርቶ ሆድን መሸፈን በቂ አይመስለኝም። አሁን ጤፍ ያዘመርከውን እንደጨረስክ ውሃ ገባ አይደለም ድንቹ በ3 ወሩ እንደተነሳ ስንዴ እንዳለቀ ደግሞ ሽንኩርት፣ ይሄን ብናደርግ ሸጋ ነገር አይሆንም። እንኳን ለኛ ለሰው አንተርፍ። እንደው እውነት ነው የምነግርህ እንደው
ይሄን ነገር እንዲያው ቅም ብሎኛል፣ እንሞክረው። መሀል
የኛም ድክመት
አሁን እንደውም እኛ እንሻላለን እኮ አርሶ አደሮች አይደለም? ከተማ ያለው ምን ይብላ?
ኧረ እንደው እነሱማ እኮ እንደው አሳዘኑኝ። እውነቴን ነው።
እናንተ አሁን 10 አቆማዳ ነው የምታስገቡት ጤፍ 10 አቆማዳ ሁለት ጊዜ ብታረጉት እኮ 20 30 ማዳበሪያውን ጨምር በቃ ያለንን ነገር ብንጠቀም ሸጋ ነው ባይ።
የከተማው ዘመድ ያሳዘነኝ እንዳልከው እውነተኛ እኮ ሸጋ ነው ኑሯችን።
እንጂ
ያሳዝንስ የከተማው ሰው ዘመዶቻችን፣ የከተማው ሰው ያን ደመወዝ ጠብቆ የሚኖረው ሰው እንዲሁ አንጀቴን ቆረጠኝ።
አተረፋችሁኝ እኮ እናንተ
ያማ ምን አለው ብለሽ ነው?
የእኔቱ ልጅ ምን ብላ ላከችብኝ? የቤት ኪራይ ላይ የዶርሙ በቃ ላይ እላይ አሉ ትምህርት ቤቱ ላይ ክፍያው።
ዶርሙ ኪራይ
አሁን እኔ እንደውም ካልመጣሽ ብዬ
ያልጨመረበት የለም እንዴት?
ምን ያልጨመረ ነገር አለ?
ዶርሙም ትምህርት ቤቱም ጨመረ፣ ምን ያልጨመረበት ነገር አለ?
ሁሉ ነገር ጨመረ። አሁን አሁን የልጄን ነይ የምን ትምህርት ነው በይ እኔን አግዥ ብዬ ጨረስኩ።
ዋ ይሻላል እንጂ ደግ
የተማረውስ ዛሬ እንዲህ አገር እያፈራረሰ ያለ ይበለው፣ እሱም ይበለው።
ዋ
መፈርሙ ሲባል ሄዶ መፈርም ነው። አጨብጭቡ ሲባል ማጨብጨብ ነው።
ኧረ እንደው ወይ ጉድ! አሁን እኛም ቢሆን እንደው ይችን ነገር ይችን ኑሮይትን ውድነቲትን እርግፍ አድርገን ትተን እኛም ጠንክረን እየሰራን ጠንካራ ሆነን አሁን እንደነገርክን መሬቱን 2-3 ጊዜ እናዘምረዋለን። ሙት ጫኔ
የኛ መፍትሄው በእጃችን ነው።
እናነሳለን። እኛ ደግሞ ያን ገመድ ይሯ እንደው ተንግዲህ ውሃም ወንዝ አልመጣም።
አደራ ምን የቸገረ ካለ እንተጋገዛለን። ግድ የለም አይዞህ። ኧረ የፈጣሪ አለ።
ኧረ እሱ ዘነው እንደ ያለ ግን አሁን ይኸውላችሁ እንደው ምን አለ መሰላችሁ እንደው በመጨረሻ ሰዓት እንደው አንድ ነገር እንደው ልናገር።
እስቲ እንሂድ ወደ ቤትማ እንሂድ ወደ ቤት።
እንሄዳለን እንሄዳለን እና እንግዲህ አሁን ይሄን ጊዜ ለማለፍ ሲባል ሁላችንም ተቻችለን ሁላችንም የተቸገረ የተራበ ካለን አካፍለን እንግዲህ የከተማው ሰው ነው እንግዲህ በራሱን የፈረደ በራሱን የፈረመ በራሱን ያጨበጨበ ምንም ማድረግ አይቻልም። ግን
እናንተ እንደው ዘመዶቻችን
ይህንን ጊዜ እንግዲህ ከፈጣሪ ወደ ፈጣሪ የምንቀርብበት ነው። ይህን ጊዜ ያመጣብን ወደ ፈጣሪ የምንቀርብበት ሰዓት ነው እና ጊዜውም አልቋል። እኔ እንደምታውቁት ጊዜውም አልቋል እና ሁላችንም እንግዲህ በየሃይማኖታችን ሙስሊሙም ዱዓ እያደረገ ክርስቲያኑም ጸሎት እያደረገ ይህን ጊዜ ማለፍ ነው ያለብን።
ኧረ እንዲሁ እንዲህ ነው ዝናቡን መጣ እንግዲህ እንሂድና
ንስሐም ገብተን ወደ ፈጣሪያችን እንቅረብ።
እና ዋናው ጸሎት ነው።
አደራ
ዋናው ጸሎት ነው።
ህይወትን ሊቀጥፍ የመጣውን ሰይጣን ወቅበት እንደው ከዛሬ ጀምሮ አደራ በሉ በሉ
አይዞህ
ወደኛ ደርሳችሁን
የነፍስም የስጋም እኮ እና